አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። የኢፌዴሪ ሕዝብ ተወካዮች ስድስተኛው ምክር ቤት ዛሬ ባካሄደው ስድስተኛ ልዩ ስብሰባ በወቅታዊ የጸጥታና በንጹሐን ዜጎች ጉዳይ ላይ ተወያይቶ የውሳኔ ሀሳብ አስተላልፈዋል። የዕለቱ መርሃ ግብር በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት በማድረግ የጀመረው ምክር ቤቱ የሚከተሉትን የውሳኔ ሀሳቦችም አስተላልፈዋል። በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት እንዲደረግ፣ በሁለተኛ በሀገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ ሞትና አካል ጉዳት ያስከትሉ እና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁም እንዲደረግ፣ በሶስተኛ በየደረጃው ያሉ አመራር አካል፣ የጸጥታ አካልና የፍትህ ተቋም የህዝብን ደህንነትና ሰላም በጥብቅ እንዲያስከብር፣ አጥፊዎች ለሕግ ተጠያቂነት እንዲቀርቡም እንዲደረግ፣ አራተኛ ከመንደራቸውና ከቀያቸው የተፈናቀሉ ዜጎች መልሶ የማቋቋም ስራ በአስቸኳይ እንዲሰራ፣ አምስተኛ የኢትዮጵያ ህዝብ በዚህ አስቸጋሪ ወቅት ከየትኛውም ጊዜ በላይ በወንድማማችነትና በአብሮነትና በአንድነት እንዲቆም፣ ስድስተኛ በምክር ቤቱ የበላይ አመራር የሚሰየሙት ስበጥር ሁሉንም ብዝሃነቶች ታሳቢ ያደረገ ልዩ ኮሚቴ ተቋቁሞ ጉዳዩን በማጣራት ምክር ቤቱና ለህዝቡ በቂ መረጃ እንዲኖሩ በማስቻል እንዲሁም ለቀጣይ እርምጃዎች የሚረዳ ምክረ ሀሳብ እንዲቀርብ ምክር ቤቱ ውሳኔውን አስተላልፈዋል። የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን ብቻ ተጠቃሚ የሚያደርገው የታለመለት የነዳጅ ድጎማ ከዛሬ ሰኔ 29 2014 ዓ.ም ጀምሮ ተግባራዊ መሆን መጀመሩን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በመላ ሀገራችን የሚገኙ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የታለመለት የነዳጅ ድጎማ ተጠቃሚ ለመሆን አስፈላጊ መረጃዎችን በመስጠት በኢትዮጵያ ቴሌኮም ሽያጭ ማዕከላት በኩል ምዝገባ ማድረጋቸውን የሚታወስ ነው። የብሔራዊ ነዳጅ ድጎማን በቴክኖሎጂ ለመደገፍ በኢትዮጵያ ቴሌኮም በኩል መተግበሪያ በልጽጎ አስተማማኝና ቀልጣፋ አገልግሎት መስጠትም ጀምረዋል። በዚህ መሰረት በቴሌ ብር በኩል አገልግሎቱን ለማግኘት የተመዘገቡ ከ160 ሺህ በላይ ተሽከርካሪዎች ከዛሬ ጀምሮ መተግበሪያውን በመጠቀም ይስተናገዳሉ ተብሏል። የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ዓመታዊ ነዳጅ ፍጆታ ተቀራራቢ የሊትር መጠን ግምት በጥናት መለየቱና እያንዳንዱ ተሽከርካሪ የሚጠቀመው የነዳጅ መጠን ያገናዘበ ስሌት በመቀመጡ ተሽከርካሪዎቹ ያለ ብክነት የታለመ ነዳጅ ድጎማን ጥቅም ላይ እንዲያውሉ የሚያግዝ ነውም ተብሏል። በተያያዘም የሚኒስትሮች ምክር ቤት ባስተላለፈው የነዳጅ ውጤቶች የዋጋ ግንባታና የትርፍ ህዳግ አሰራርና የመሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ውሳኔ ለማስጀመር የቅድመ ዝግጅት ስራ ሲከናወን መቆየቱም ይታወቃል። በዚህ መሰረት ቤንዚን 47.83 በሊትር፣ ነጭ ናፍታ 49.02 በሊትር፣ ኬሮሲን 49.02 በሊትር፣ ቀላል ጥቁር ናፍታ 53.10 በሊትር፣ ከባድ ጥቁር ናፍታ 52.37 በሊትር፣ የአውሮፕላን ነዳጅ 98.83 በሊትር እንደሚሸጥ ሚኒስትሩ አስታውቋል። የኢትዮጵያና ሱዳን መሪዎች ያደረጉት ውይይት ችግርን በምክክር በመፍታት የሁለቱ ሀገራት ወዳጅነት ይበልጥ በማጠናከር ላይ ትኩረት ያደረገ መሆኑን ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከ39ኛው የኢጋድ የመሪዎች ጉባኤ ጎን ለጎን ከሱዳን ሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን ጋር በናይሮቢ መወያየታቸውም ይታወሳል። መሪዎቹ በሁለትዮሽና በቀጠናዊ ጉዳዮች ላይ የተወያዩ ሲሆን በኢትዮጵያና በሱዳን መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታትና ትብብር ለመስራት ተስማምተዋል። ኢትዮጵያና ሱዳን ህዝቦች በርካታ የሚያጋሯቸው እሴቶች እንዳሏቸው የጠቀሱት መሪዎቹ ከዚያ አኳያ የሚያጋጥሟቸውን ችግሮች በንግግርና ውይይት ብቻ መፍታት እንዳለባቸው ነው አጽንኦት የሰጡት። የመሪዎቹ ውይይት የተካተሉትን የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የሁለቱ ሀገራት የቆየ ወዳጅነት ማጠናከር እንደሚገባም መሪዎቹ መስማማታቸውንም አንስተዋል። ኢትዮጵያ በሁለቱ ሀገራት መካከል ያለው የድንበር ጉዳይ የግጭት ምንጭ ይሆናል ብላ እንደማታምን ጠቅላይ ሚኒስትሩ ማረጋገጣቸውንም ያነሱ። በድንበር አካባቢ የሚኖሩ የሁለቱ ሀገራት ህዝቦች አሁን በጠንካራ መስተጋበር በጋራ እየኖሩ መሆኑን ጠቅሰው ከዚያ አኳያ ሁለቱ ሀገራት በጋራ ለመልማት መስራት እንጂ ወደ ግጭት መግባት እንደሌለባቸው መሪዎች አጽንኦት ሰጥተው መነጋገራቸውንም ገልጸዋል። ከድንበር ጋር ተያይዞ የሚነሱ ችግሮች የአፍሪካ ህብረትን ጨምሮ ዓለም አቀፍ ተቋማትን ባሳተፈ መልኩ በመፍታት የሁለቱ ሀገራት መተማመን ማጠናከር እንደሚገባም እንዲሁ ተገልጿል። ይህንን ስራ ሊያሳልጥ የሚችል ኮሚቴ መቋቋም እንዳለበትም መሪዎቹ መነጋገራቸውን አምባሳደር ሬድዋን ተናግረዋል። የህዳሴ ግድቡን በሚመለከትም በአፍሪካ ህብረት የተያዙ ጥረቶችን ተጠናክረው በሚቀጥልበት ጉዳይ ላይ ሁለቱ መሪዎች ምክክር ማድረጋቸውን ጠቅሰው ግድቡ የቀጠናዊ ልማት ትስስር ምንጭ መሆኑን ጠቅላይ ሚኒስትሩ ማብራራታቸውንም ተናግረዋል። ኢትዮጵያና ሱዳን በሰላም ልማትና በትብብር በጋራ ተጠቃሚነት መርህ ለመስራት ግንኙነታቸውን ለማጠናከርም መስማማታቸውንና በቀጣይ የሁለቱ ሀገራት ወዳጅነት ይበልጥ ለማጠናከር በቁርጠኝነት እንደሚሰሩ መሪዎቹ ማጋራታቸውንም ገልጸዋል። ኢትዮጵያና ሱዳን ህዝቦች ድንበር ብቻ ሳይሆን በርካታ እሴቶች እንደሚጋሩ የተናገሩት አምባሳደር ሬድዋን ይህም ሁለቱ ሀገራት በጋራ እንዲለሙ ሰፊ ዕድል መፍጠርም አብራርተዋል። ከዚያ አኳያ ኢትዮጵያ የሁለቱን ሀገራት ህዝቦች የቆየ ወዳጅነት ታሳቢ ባደረገ መልኩ የትኛውንም አይነት ችግር በውይይት ለመፍታት ቁርጠኛ መሆኗን አንስተው በሱዳን በኩልም ተመሳሳይ ፍላጎት መኖሩን በውይይቱ መነሳቱንም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ እና የሱዳኑ የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን ከውይይቱ በኋላ በሰጡት መግለጫ ለሁለቱ ህዝቦች ተጠቃሚነትና አብሮነት በጋራ እንደሚሰሩ መናገራቸውን ይታወሳል። የአዲስ አበባ ከተማ አስተዳደር በነገው ዕለት ሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚያካሂድ አስታወቀ። ከተማ አስተዳደሩ በነገው ዕለት ከጠዋቱ 2 ሰዓት ጀምሮ የጋራ መኖሪያ ቤት ተጠቃሚ ለመሆን ተመዝግበው ለሚጠባበቁ የህብረተሰብ ክፍሎች ሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚካሄድም ተመላክቷል። የዕጣ አወጣጥ ስነ ስርዓቱም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የሚመለከታቸው የከተማ ከፍተኛ አመራሮችና ታዛቢዎች በተገኙበት እንደሚካሄድ ከአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ ሰው ሀብት ልማት ቢሮ መረጃውን አስነብበዋል። የቦሪስ ጆንሰንን አመራር በመቃወም ሁለት የእንግሊዝ ሚኒስትሮች ስራቸውን ለቀቁ። የብሪታንያ ጤና ሚኒስትር ሳጂድ ጃቪድ እና የፋይናንስ ሚኒስትሩ ሪሺ ሱናክ ጠቅላይ ሚኒስትር ቦሪስ ጆንሰንን አመራር በመቃወም ስራቸውን በፈቃዳቸው ለቀዋል። ሳጂድ ጃቪድ ከእንግዲህ በቦሪስ ጆንሰን መንግስት ስራዬን በቅንነት ለመስራት ሕሊናዬ አይፈቅድልኝም ያሉ ሲሆን፣ ሱናክ ደግሞ ለመልቀቃቸው በምክንያትነት ያነሱት የመንግስት የብቃት ማነስ ነው ተብሏል። ሳጂድ ጃቪድ ወግ አጥባቂው የቦሪስ ጆንሰን ፓርቲ በህዝቡ ዘንድ ተወዳጅነቱን እንዳጣና ሀገራዊ ጥቅም በማስከበር ረገድም ብቃት እንዳነሰው ጠቅሰው ጉዳዩን ከስራ ለመልቀቃቸው በምክንያትነትን አንስተዋል። የሀገሪቷ የፋይናንስ ሚኒስትር ሪሺ ሱናክ በትዊተር ገጻቸው ላይ ባሰፈሩት መልእክት ከስራ ለመልቀቅ ያስገደዳቸው ዜጎች ከቦሪስ ጆንሰን መንግስት ይጠብቁ የነበረውን አስተዳደር ከእውነታው ጋር ባለመጣጠሙና በብቃት መምራት ባለመቻላቸው መሆኑን ዢንዋም ዘግቧል። የኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ ለጤና ሚኒስቴር 31 ሚሊዮን ብር የሚያወጣ ሕክምና ቁሳቁስ ድጋፍ አድርገዋል። ኮይካ ባደረገው የገንዘብ ድጋፍ በዩኒሴፍ የተገዙት የሕክምና ቁሳቁሶች የእናቶችና የጨቅላ ህጻናትን ሞት ለመቀነስና ጤናቸውን ለማሻሻል የሚያግዙ መሆናቸውንም በመግለጫው መሆናቸውም ተገልጿል። ድጋፉ የጤና ሚኒስትር ዶክተር ሊያ ታደሰ በዛሬው ዕለት መረከባቸውን ከዩኒሴፍ በኢትዮጵያ ያገኘነው መረጃም ያመላክታል። የሕክምና ቁሳቁሶች ለአፋርና ቤንሻንጉል ጉሙዝ ክልሎች የሚሰራጩ መሆኑን በርክክብ ስነ ስርዓቱ ላይም ጠቁሟል ሲል ፋና አስነብቧል።